بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحابته ومن والاه ومن استنى بسنته واتبع هداه، ما بعد. السلام عليكم ورحمة الله وبركاته. ውድ ወንድሞቼ፣ ኢንሻአላህ በዚህ አጭር ኢንሻአላህ ፕሮግራም ወይ ደግሞ አጭር ደርስ ኢንሻአላህ አላህ ስብሓንሁ ወተዓላ እኛን እንዲጠብቀን፣ ጠባቂ እንዲያደርግልን፣ በሰው ልጆች ላይ ሊደርሱ ከሚችሉ በማንኛውም ሰው ላይ በተለያዩ ጊዜያቶች፣ በተለያዩ ቦታዎች፣ በተለያዩ ሁኔታዎች ሊደርሱብን ከሚችሉ እጅግ አሰቃቂ፣ ድንገተኛ፣ አስፈሪ፣ አሳማሚ እንዲሁም በጣም መጥፎ ሊሆኑ ይችላሉ ብለን ከምንገምታቸው አደጋዎች አላህ ስብሓንሁ ወተዓላ እንዲጠብቀን፣ አላህ ስብሓንሁ ወተዓላ ጠባቂ እንዲያደርግልን፣ አላህ ስብሓንሁ ወተዓላ ይሄ ክስተት እንዳይከሰትብን በቀደር ተጽፎብን ቢሆን እንኳን እንዳይደርስብን አላህ ስብሓንሁ ወተዓላ እኛን ሊጠብቀን፣ አላህ እንዲጠብቀን የሚጠቅመን ብዙ ሀዲሶችን ነቢያችን ሰለላሁ ዐለይሂ ወሰለም አስተምረውናል። እንደሚታወቀው የተለያዩ ሀዲሶችን ነቢይ ሰለላሁ ዐለይሂ ወሰለም በዚህ ዙሪያ ተናግረዋል፣ አስተምረዋል ሰሓባን ረዲየላሁ አንሁም ወአርዳሁም። ከአረስቱ እንዳየነው እኚህ አደገኛ ድንገት ሳታስበው አንተ እኮ ከቤትህ ወጥተህ እመለሳለሁ አልመለስን አታውቀውም። በሰላም በጤና ወጥተህ ወደ ቤትህ ላትመለስ ትችላለህ። በዛው በቀጥታ ወደ ሆስፒታል ልትገባ ትችላለህ፣ ወይም ህይወትህ ልታልፍ ትችላለች። ነገር ግን ይሄ ሁሉ እንዳይከሰት በቀደር እንኳን አላህ ስብሓንሁ ወተዓላ ጽፎብህ እንኳን ቢሆን እንዳይከሰት ይሄ አሁን የምነግራችሁ ኢንሻአላህ የምታውቁት ነው፣ ግን ላስታውሳችሁ ፈልጌ ነው። ወላሂ ሁላችንም እናውቀዋለን፣ ግን እንተዋወስ ነው። ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን ነው። አስታውስ፣ ማስታወስህ ለሙእሚኖች እጅግ ጠቃሚ ነው። ስለዚህ እናም እንተዋወስ ነው። ላስታውሳችሁ አስታውሱኝ፣ እናንተ እንተዋወሳለን፣ ታስታውሱኛላችሁ፣ ሌሎችን እናስታውሳለን። ለምሳሌ ይህን ፕሮግራም እየተከታተልን share አደረግን ማለት ሌሎችንም አስታወስን ማለት ነው። ነቢይ ሰለላሁ ዐለይሂ ወሰለም بلغوا عني ولو آية ብለዋል። ከኔ አንድ አንቀጽ አንድ አያት እንኳን ብትሆን አስተላልፉ ብለዋል። እንግዲህ ሁላችንም ሁሉም ሙስሊም በዳዕዋ ላይ ስራ ላይ የተሰማራ ነው ማለት ነው። ስለዚህ እስቲ እነዚህን ነገሮች እንመልከት። እኔ እንዳልኩት ቅድም እንዳልኩት ቀደር እንኳን በቀደር እንኳን የተጻፈብህ ቢሆን አላህ ስብሓነሁ ወተዓላ ከዚህ አደጋ ይከላከልሃል፣ እንዳይደርስብህ ያደርጋል ብያለሁ። ከመሬት ተነስቼ አይደለም፣ ዝም ብዬ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ የሩዱ ልቀደረ ኢላ ዱዓእ፣ ቀደርን የሚመልስ ነገር ቢኖር ዱዓ ብቻ ነው ብለዋል። ያ ረብ ሁላችንንም አዳማጮቼን ተመልካቾቼን ሁላችንንም ያ ረቢ ከአደገኛ አደጋ ጠብቀን፣ ከድንገተኛ አደጋ ጠብቀን፣ ያ ረቢ ከፊት ለፊት ጠብቀን፣ ከኋላችን ጠብቀን፣ ከቀኛችን ጠብቀን፣ ከግራችን ጠብቀን፣ ከላያችን ጠብቀን፣ ያ ረቢ ከታቻችን እንዳንጎዳ አደጋ እንዳይደርስብን በአንተ እንጠበቃለን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም እስቲ አላረዝምባችሁም፣ በቀጥታ ወደ ሐዲሶቹ እንግባ። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢማሙ ትርሚዚ በዘገቡት ሐዲስ ቁል ሁወ ላሁ አሐድ ወልሙዐዊዘተይን ሒነ ቱምሲ ወቱስቢሕ ሰላሰ መራት ተክፊከ ሚን ኩል ሸይ፣ ተክፊከ ሚን ኩል ሸይ ይላሉ። ቁል ሁወ ላሁ አሐድን፣ ቁል አዑዙ ቢረቢል ፈለቅን፣ قل أعوذ برب الناس። ልብ በሉ፣ እነዚህን ሱራዎች የማያውቅ ሙስሊም ያለ አይመስለኝም። ቢኖርም እጅግ በጣም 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 ጥቂት። እስቲ قل هو الله أحد የማያውቅ አለ እዚህ ላይ? አላውቅም ብሎ ይጻፍልኝ። ሁላችን እናውቃለን አናውቅም? ሁላችን እናውቃለን ወይንስ አናቅም? قل أعوذ برب الفلق ን ሁላችንም እናውቃለን አናቅም? قل أعوذ برب الناس ን ሁላችንም እናውቃለን ወይስ አናቅም? ሶስቱን ሱራዎች ብቻ፣ ሶስቱን ሱራዎች፣ እነዚህን ሶስቱን ሱራዎች قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس፣ እነዚህን ሶስት አያቶች ወይ ደግሞ ይቅርታ ሶስት ሱራዎች፣ ሶስት ምዕራፎች ሁላችን እናውቃለን አናቅም? እናውቃለን በሉ። ወላሂ ሁላችንም እናውቃለን ኢንሻአላህ። የማያውቅ ቢኖር እጅግ በጣም ጥቂት፣ ወይ በቅርብ ወደ እስልምና የገባ ወይ ደግሞ እጅግ በጣም ርቆ የሚኖር ሰው ከሙስሊሞች፣ ወይ ደግሞ ይቅርታ ከይቅርታ ጋር ቸለተኝነት የበዛበት ሰው ካልሆነ በስተቀር ሁላችንም እናውቀዋለን። እናም ምን ይሁን፣ እነዚህን ሱራዎች እንዴት እናድርግ? አዎ፣ we know all of us፣ ሁላችንም እናውቃለን አይደለም እንዴ? እናውቃለን ብላችሁ ጻፉ። አላህ ይጨምርላችሁ። በምታውቁት ዕልም ላይ አላህ ሌላውን ይጨምርላችሁ። ዕልም ነው። እነዚህን ሱራዎች ማወቅ ትልቅ ዕልም ነው። قل هو الله أحد ለብቻው ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት የቁርአኑን ሲሶ ይሆናል ብለዋል በትርጉሙ። ምክንያቱም ተውሂድን አጠቃሎ የያዘ ነው። ኩፍርን ያስወገደ ሱራ ነው። የአላህን ሱብሓነሁ ወተዓላ አንድ መሆን፣ የአላህን ሱብሓነሁ ወተዓላ ከሁሉ ነገር የተብቃቃ መሆን፣ የአላህን ሱብሓነሁ ወተዓላ በሁሉ ነገር ላይ ቻይነት፣ የአላህን ሱብሓነሁ ወተዓላ ያለ አጋሪ ሁሉን ነገር ፈጣሪነት፣ አምላክነት የሚያረጋግጥ ነው። እናም ወንድሞቼ እናውቃለን ብለን እንጻፍ። አልሐምዱሊላህ ለኢን ሸከርቱም ለአዚደነኩም ይላል አላህ። እኔን ካመሰገናችሁኝ ይላል አላህ እጨምርላችኋለሁ ይላል። እናመስግነው አላህን። አልሐምዱሊላህ እናውቃለን፣ ጻፉ እናውቃለን እያላችሁ አላህ ይጨምርላችሁ። የጻፋችሁን ሁላችሁን አላህ ሱብሓነሁ ወተዓላ በዒልም ላይ ዒልም ይጨምርላችሁ፣ በእውቀት ላይ እውቀት ይጨምርላችሁ፣ በደግ ነገር ላይ ደግ ይጨምርላችሁ፣ ከክፉ ነገር ያስወግዳችሁ፣ ከክፉ ነገር አላህ ይጠብቃችሁ፣ ከአደጋ አላህ ይጠብቃችሁ፣ በተለይ ከድንገተኛ አደጋ አላህ ይጠብቃችሁ። Okay እንቀጥል። እሺ እነዚህን ሶስት ሱራዎች ምን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም? قل هو الله أحد ን፣ قل أعوذ برب الفلق ን፣ قل أعوذ برب الناس፣ እነዚህን ሶስት ሱራዎች ሶስት ጊዜ ሶስት ጊዜ እያንዳንዱን ሶስት ጊዜ፣ قل هو الله أحد ን ሶስት ጊዜ፣ قل أعوذ برب الفلق ን ሶስት ጊዜ፣ قل أعوذ برب الناس ን ሶስት ጊዜ ሲነጋና ሲመሽ ያለ ሰው የቀራ ሰው አላህ ሱብሓነሁ ወተዓላ ከሁሉም ነገር በቂ ይሆንለታል። ያ አላህ ያ ረብ ተግባራዊ አድርገን አንተ ከሁሉ አደጋ ከሁሉ መጥፎ ነገር ለሁሉ ነገር በቂ የምትሆንልን አድርገን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ረብ ያ ረብ እንበል ወንድሞቼ። ወላሂ ከሪም ነው አላህ። ወላሂ ቸሩ ከሪሙ በልባችን የቂን አድርገን ብንለምነው ያደርግልናል። የሚጎድለን እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ፣ ልጆቼ ወላሂ የቂን ነው የሚጎድለን እና ተወኩል በአላህ ላይ ኢንሻአላህ በዚህ ዙሪያ የሰራኋቸው ቪዲዮዎች አሉ። ተወኩል ማለት ምን ማለት ነው? የቂን ማለት ምን ማለት ነው? ልትመለከቱ ትችላላችሁ በ page ውስጥ። አላህ ይጨምርላችሁ። እናም ምን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም? قل هو الله أحد ን ሲነጋና ሲመሽ ሶስት ጊዜ፣ قل أعوذ برب الفلق ን እንደዚያው ሶስት ጊዜ፣ قل أعوذ برب الناس ን እንደዚያው ሲመሽም ሲነጋም ሶስት ጊዜ ያለ ሰው አላህ ሱብሓነሁ ወተዓላ ከሁሉ ነገር በቂ ይሆንለታል። ከሁሉ ነገር በቂ ይሆንለታል አላህ ሱብሓነሁ ወተዓላ። እናም በሌላ ሐዲስ ምን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም? ቁል ሁወ ላሁ አሐድ የቁርአኑን ሲሶ ይሆናል፣ አንድ ሶስተኛውን ይሆናል ብለዋል። ትርጉሙ ያው ይሄ እጅግ ተውሂድ የተረጋገጠበት ሱራ ነው። ቅድም እንዳልኩት ለዑቅባ እብን ዓምር እንዳሉት ነቢያችን ሰለላሁ ዐለይሂ ወሰለም እነሱን በአላህ በመጠበቅ ዙሪያ ከአደጋ በአላህ በመከልከል ዙሪያና ሁኔታ እነሱን የመሰለ አልወረደም ብለውታል። ለም የንዚል ሚስሉሁና ወአነሁና አብለጉ ዒንደላሂ ፊል ኢስቲዓዛ ብለዋል። ያ ረብ ተመልከቱ፣ እነሱን መሳይ አልወረደም ከአላህ ስብሓነሁ ወተዓላ ዘንድ እጅግ በጣም ጠቃሚዎች ናቸው ማለት ነው። ሹፍ ዲናችን ቀላል ነው፣ ገር ነው። እኛ በስርዓቱ ዲናችንን መከተሉ ነው እንጂ አላህ ስብሓነሁ ወተዓላ ገርን ያደረገልን ዲናችንን። እንደገና ደግሞ እንግዲህ ይሄንን በምናደርግበት ጊዜ ከየቂን ጋር መሆን አለበት። የቂን ማለት በእርግጠኝነት ይሄንን ነገር ካልኩኝ አላህ ሱብሓነሁ ወተዓላ ያደርግልኛል ብዬ እርግጠኛ መሆን አለብኝ። እንደገና በተወኩል በአላህ ላይ በመመካት በምለው ቃል ላይ አልመካም፣ በአላህ ላይ መመካት አለብኝ። እናም እነዚህን ነገሮች ይቅርታ፣ እነዚህን ሱራዎች ሲነጋ ከሱቢ በኋላ ሶስት ሶስት ጊዜ እንበል፣ ሲመሽ እንደዛው ከመግሪብ በኋላ ወይ ደግሞ ከአስር በኋላ ሶስት ሶስት ጊዜ እንበላቸው። ቁል ሁወላሁ አሐድ ሶስት ጊዜ፣ ቁል አዑዙ ቢረቢል ፈለቅ ሶስት ጊዜ፣ ቁል አዑዙ ቢረቢን ናስ ሶስት ጊዜ። ሁሉንም ሱራዎች ከመጀመሪያ እስከ መጨረሻ፣ ከመጀመሪያ እስከ መጨረሻ ማለትም ለምሳሌ ቁል ሁወላሁ አሐድ፣ ቢስሚላሂ ራህማን ራሂም ቁል ሁወላሁ አሐድ አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ የሚለውን ሱራ ሙሉውን በዚህ አይነት መልክ ማለትም ተርቲልም ባላደርግ ለምሳሌ بسم الله الرحمن الرحيم قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد በማለት ሶስት ጊዜ ቀረዋለሁ። ቁል አዑዙ ቢረቢል ፈለቅን እንደዛው ሶስት ጊዜ ቀረዋለሁ። ቁል አዑዙ ቢረቢን ናስን ሶስት ጊዜ ቀረዋለሁ። አላህ ሱብሓነሁ ወተዓላ ይጠብቀኛል። እሺ ይደጋገማሉ። እዚህ ጋር ለምሳሌ ተመልከት። ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢን ናስ በአላህ ላይ በመመካት እነዚህን ነገሮች አላህን ስብሓነሁ ወተዓላ ከመጥፎ ነገር እንዲጠብቀን እነሱም መሳይ ነገር አልወረደም ነቢያችን ብለዋል። ቁል ሁወላሁ አሐድ እዚህ ጋር የተጨመረው ለምንድን ነው ብለው ዑለማዎች ሲተነትኑ ምን ይላሉ? ምክንያቱም ቁል ሁወላሁ አሐድ አላህን ስብሓነሁ ወተዓላ በመወደስ የሚናገር ሱራ። ቁል ሁወላሁ አሐድ አላህ በል አላህ አንድ ነው፣ መሳይ የለውም፣ ቢጤ የለውም። አላሁ ሰመድ አላህ የሁሉም መጠጊያ የሆነ፣ ለም የሊድ ወለም ዩለድ አላህ ስብሓነሁ ወተዓላ ፈጽሞ አልወለደም አልተወለደምም። አምላክ ጌታ ፈጣሪ አልወለደም አልተወለደምም። ወለም የኩን ለሁ ኩፉወን አሐድ ፈጽሞ መሳይ የለውም አላህ ስብሓነሁ ወተዓላ። ሱብሓነላህ ብለህ ሹፍ፣ አላህን እያወደስከው ነው። አላህን ሰና እያደረግከው ነው። አላህን ስብሓነሁ ወተዓላ በሚገባው እያወደስከው ከማይገባው እያጠራኸው ነው። ከዛ በኋላ እነዚህን ሶስቱ የቀሩትን ደግሞ ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢን ናስን ስትል በአላህ እየተጠበቅክ ነው። ቁል አዑዙ ቢረቢል ፈለቅ በል አዑዙ ቢረቢል ፈለቅ እጠበቃለሁ ብለህ ነው። ሹፍ አዑዙ እጠበቃለሁ እስከ መጨረሻው ድረስ። ተፍሲሩ እንዳይረዝምብን እስቲ ጥቅሙን ብቻ ተናግሬ ልለፍ። እዚህ ጋር የምጨምረው ሌላ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ አለ። የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ልብ እንበል ወንድሞቼ፣ ወላሂ አደጋ ከየቦታው በየቦታው እየተንዣበበብን ያለው አደጋ በየቦታው ከየቦታው እየተንዣበበብን ያለው አደጋ። እናም አላህ ሱብሓነሁ ወተዓላ ይጠብቀንና ከዚህ አደጋ ለመጠበቅ ከመጥፎ አደጋ ስንት ወንድሞቻችን ነው ወጥተው ያልተመለሱ? ስንት ወንድሞቻችን ነው ዛሬ በሰላም ወጥተው ነገ ወደ ቤታቸው ያልተመለሱ፣ ወደ ቤተሰቦቻቸው ያልተመለሱ? ስንት ወንድሞቻችን ናቸው ቤተሰባቸውን ልጆቻቸውን እቤት ትተው እንደገና ያልተመለሱ። አላህ ይጠብቀን፣ አላህ ይጠብቃችሁ። እናም በዚህ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ما من عبد يقول في صباح كل يوم ومساء كل ليلة بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ثلاث مرات لم يضره شيء። ሲነጋና ይሄንን ሐዲስ እደግመዋለሁ፣ ጥቅሙንም የምንለውን ቦታ እንደገና እደግምላችኋለሁ። እየደጋገም ሐፍዘን እንድንይዘው ቀላል ነው። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ምን ብለዋል? አንድ የአላህ ባሪያ፣ ማንኛውም የአላህ ባሪያ ሲነጋና በእያንዳንዱ ቀን ሲነጋና ሲመሽ፣ في صباح كل يوم በእያንዳንዱ ቀን በሚነጋበት ጊዜ ጠዋት፣ እንደገና ደግሞ በእያንዳንዱ ምሽት፣ በእያንዳንዱ ሌሊት ሲመሽ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ያለ ሰው፣ ልብ በሉ ደግመዋለሁ። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم وهو السميع العليم። ይሄንን ያለ፣ ይሄንን ዝክር፣ ይሄንን ዱዓ፣ ይሄንን ውዳሴ ያለ ሰው አላህ ስብሓነሁ ወተዓላ ሶስት ጊዜ ነው የሚለው። ሲነጋ ከሱቢ በኋላ ሶስት ጊዜ፣ ሲመሽ ሶስት ጊዜ ያለ ሰው አላህ ስብሓነሁ ወተዓላ ምንም ነገር እንዳይጎዳው ይጠብቀዋል ይላል። ሱብሓነላህ። ላ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩ ዩሃ። ነቢያችን ሰለላሁ ዐለይሂ ወሰለም ከራሳቸው የሚናገሩት ነገር የላቸውም አላህ ስብሓነሁ ወተዓላ ዋህይ ካደረገላቸው እንጂ በራሳቸው ስሜት በራሳቸው ፍላጎት የሚናገሩት አይደለም። ነቢይ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ የነገራቸውን ዋህይ ያደረገላቸውን ያስተላለፉልን። ስለዚህ ይሄንን ዱዓ ይሄንን ዝክር ካልን አላህ ስብሓነሁ ወተዓላ ምንም ነገር እንዳይጎዳን አላህ ይጠብቀናል። ሱብሓነላህ። እስቲ ሱብሓነላህ እንበል። ያ አላህ ከሁሉ ጉድለት የጠራህ ነህ። እኛ የሰው ልጆች በጉድለት የተሞላን ነን፣ ለአደጋ የተጋለጥን ነን፣ ለክፋት የተጋለጥን ነን። ሱብሓነላህ አልዓዚም፣ ሱብሓነላህ ቢሐምዲህ። ነገር ግን አላህ ስብሓነሁ ወተዓላ ከአደጋ የምንጠበቅበትን ነገር አደረገልን። ከአደጋ የምንጠበቅበትን ሁኔታዎች አደረገልን። ሱብሓነላህ። ተመልከት፣ የሚያጋጥመን ነገር ብዙ ነው። እንደውም እዚህ ጋር ምን ይላሉ? ሸይ ማለት ምንም ይሁን ምን ማለት ነው። ነኪራ ነው ይላሉ። ፊ ሲያቅ አነፍይ ዩፊዱ ልዑሙም። ይሄ ነኪራ ማለት ምንም ይሁን ምን፣ በቃ የፈለገው ነገር ይሁን አይጎዳውም። የፈለገው ነገር ይሁን አይጎዳውም። ይህንን ሐዲሶችን ሸርሕ የሚያደርጉ የሚተነትሉ ዑለማዎች እንዳሉት በተለይ የተሟላ የሆነ ከዚህ ሐዲስ ፋይዳ እንድናገኝ ማለት ያለብን በተለይ ሲመሽ ከመግሪብ በኋላ ይሁን ይላሉ። ፀሐይ ከጠለቀች በኋላ፣ ሌሊት ማለት ፀሐይ ከጠለቀ በኋላ ነው። ምክንያቱም በማንኛውም ቀንና ሲነጋ፣ በማንኛውም ቀን ሲነጋና በማንኛውም ምሽት ሲመሽ ብለዋል። ሲመሽ ማለት ፀሐይ ከጠለቀች በኋላ ከመግሪብ በኋላ ይሆናል። ስለዚህ ዑለማዎች ምን ይላሉ? ከመግሪብ በኋላ ማለትም ከመሸ በኋላ ብንለው የበለጠ የተሟላ ጥቅም ይሰጠናል፣ የተሟላ ፋይዳ እናገኝበታለን ይላሉ። እንዴ አንተ እኮ ለሁሉ ነገር የተጋለጥክ ነህ። የምትበላው ምግብ ራሱ ሊጎዳ ይችላል። ኢንፌክሽን ይፈጥር የለ እንዴ? ብዙ አይነት ጉዳቶች አሉ። የሰው ጉዳት አለ። ሰዎች ይጎዱሃል። የሰዎች ሸይጣኖች አሉ። የጅን ሸይጣን አለ። አደገኛ እንስሳቶች አሉ። ውሻ ይሁን የሚዋጉ እንስሳት ይሁኑ የሚናከሱ ይሁኑ የተለያዩ እንስሳት ይጎዱሃል።
በመሬት የሚፈዋቀቁ እንደ እባብ፣ እንደ ጊንጥ እና የመሳሰሉት ይሁን የፈለገው ይሁን፣ እንደገና ደግሞ ከምድር የሚወጣ ነገር ይሁን፣ ከምድርም ይሁን ከሰማይ የሚወርድ ነገር እንደ መብረቅ፣ እንደ ጎርፍ፣ ምንም ይሁን ምን ኸስፍ የሚበዛበት ዘመን ነው ተብሏል ነቢያችን ሰለላሁ ዐለይሂ ወሰለም በአኺሩ ዘማን። ኸስፍ ማለት መሬት ተሰንጥቆ ሰውን ብልት ያደርገዋል። እንደገና ቦምብ ይሁን ፈንጂ ይሁን የመሬት መንቀጥቀጥ ይሁን ተወንጫፊ ቦምቦች ወይ ደግሞ ሚሳኤሎች፣ ታውቃላችሁ ሙስሊሞች በየሀገሩ በአደጋ ላይ ነው ያሉት። ሮኬቶችና ሌላም ይሁን የፈለገ ይሁን አላህ ሱብሓነሁ ወተዓላ ከማንኛውም አደጋ፣ የመኪና አደጋ አለ፣ ከሰው ጋር መጣላት አለ፣ የተለያዩ አደጋዎች፣ እነዚህ ነገሮች ምንም ይሁን ምን እንዳይደርስብህ አላህ ሱብሓነሁ ወተዓላ እንዲጠብቅ ይረዳሃል። ይሄ ሐዲስ ይሄ ዝክር ያዙት። ቢስሚላሂ አለዚ ላ የዱሩ መዓ ኢስሚሂ ሸይኡን ፊል አርዲ ወላ ፊ ሰማኢ ወሁወ አሰሚዑ አልዓሊም። ምን ማለት ነው? በአላህ ስም እጠበቃለሁ ምንም ነገር እንዳይጎዳኝ። በሱ ስም የተጠበቀውን ምንም አይጎዳውም። በሱ ስም የተጠበቀውን በአላህ ላይ ተወኩል አድርጎ የቂን ያደረገው አድርጎ የተወከለው ምንም አይጎዳውም። አለዚ ላ የዱሩ ማዕ እስሚ ሸይኡን፣ ምንም ይሁን ምን፣ በምድርም ይሁን በሰማይም ይሁን፣ ከምድርም የሚወጣ ይሁን ከሰማይም የሚወርድ ይሁን፣ እንደ መብረቅ፣ እንደ ጎርፍ፣ እንደ መሬት መጥለቅለቅ፣ እንደ መሬት መንቀጥቀጥ የፈለገው ይሁን እንዳይጎዳኝ በአላህ እጠበቃለሁ። ከምድርም ይሁን ከሰማይ የሚወርድ የፈለገ ነገር ይሁን እንዳይጎዳኝ በአላህ እጠበቃለሁ ማለት ነው ባጭሩ። እንደዛ ካልክ አላህ ይጠብቅሃል። እዚህ ጋር የሆነ ዑለማዎች ምን ይላሉ? ሙሐዲስ ነበረ፣ ስለዚህ ሐዲስ የሚያስተምሩ አባን ይባላሉ። ሳሌህ ሰው ናቸው። ስለ ይህንን ሐዲስ ሪዋያ ከሚያደርጉት መካከል ናቸው። አላህ ቀድሮ ጫፉ እግሮቻቸው ወይ ደግሞ እጆቻቸው paralyzed ናቸው፣ አይሰሩም ማለት ነው። እና አንድ ሰው ይህንን ሐዲስ በሚያስተምሩበት ጊዜ ልብ ብሎ ያቸዋል። ሱብሓነላህ፣ የሰው ልጅ ነኝ፣ ሁሉ ነገር ልረዳ እፈልጋለሁ። እናም ያያቸው ነበር። ይሄ እሳቸውን የሚያያቸውን ቦታ ያህል ልክ ምን እንደሚል ሰው እሱ እንደዛ አላለም፣ ግን አመለካከቱ ምን ይላል? እንዴ አንተ እንደዚህ ትለናለህ፣ ታዲያ ለምንድን ነው እንደዚህ paralyzed የሆንከው እንደማለት ያክል። ዑለማዎች ደግሞ በጣም ብልጦች ናቸው፣ ይገባቸዋል። አመለካከትን አይተው ምን ማለት እንደፈለግ ምን እንደምታስብ ያውቃሉ። በብዙ ነገሮች ውስጥ ሁሉን ነገር ያውቃሉ ማለት አይደለም። አንዳንድ ጊዜ እኮ አንድ ሰው ለምን እንደሚመለከተ ታውቃለህ። በምን ሁኔታ ለምን እንደምን እንደሚያስብ የምታውቅበት ጊዜ አለ። ይህን ደግሞ አላህ ስብሓነሁ ወተዓላ ለፈለገው ሰው ይሰጠዋል። እናም አሉት፣ አዎ ይገባኛል አሉት። ሐዲሱ እንደነገርኳችሁ ነው። አላህ ይጠብቃል ከምንም ይሁን ከምን፣ አላህ ይጠብቃችኋል ከምንም ይሁን ከምን አላህ ይጠብቃችኋል። ነገር ግን ምን አሉት? አላህ የፈለገው አላህ ቀደሩ እንዲደርስብኝ ሆነና ይሄ አደጋ በደረሰብኝ ሌሊት ወይ ደግሞ አደጋ በደረሰብኝ ቀን ይሄንን ዝክር አላልኩም ነበር አሉ። ረሳውኝ፣ ሸይጣን አስረሳኝ። የአላህ ቀደር እንዲደርስብኝ ነው ማለት ነው። እና ሸይጣን አስረስቶኝ አላልኩትም አሉ፣ ረስቼው። እና በዚያን ቀን በረሳውበት ቀን ሱብሓነላህ ሱብሓነላህ አደጋው ደረሰብኝ አሉ እና paralyzed ሆኑ። ሱብሓነላህ አላህ የፈለገውን ነው የሚያደርገው። እናም ሐዲሱ ትክክለኛ ነው፣ ሰሒህ ሐዲስ ነው። እናም ኢማሙ ትርሚዚ ናቸው የዘገቡት። አልሓፊዝ ሰሒህ ሐሰኑን ሰሒህ ብለውታል። ስለዚህ የምንሰራበት ሐዲስ ነው፣ ልንረሳው የሚገባ አይደለም። በረሳንበት ቀን አደጋ ቢደርስብን ስህተተኞች እኛ መሆናችንን እንወቅ። እናም ይሄ ነገር ምን ያስፈልጋል ያለው ሰው ሁሉ ያገኘዋል አይደለም፣ ከአደጋ ይተርፋል አይደለም። ግን የቂን ያለው ሰው ነው። የቂን ማለት እርግጠኛ ሆነ ማለት አለብህ።
አላህ ሱብሓነሁ ወተዓላ በዚህ ነገር ላይ ይጠቅመኛል፣ አላህ ሱብሓነሁ ወተዓላ በዚህ ዱዓ ፋይዳ ያደርግልኛል። ዱዓው አይደለም ፋይዳ የሚያደርግልህ አላህ ነው። አላህ ሱብሓነሁ ወተዓላ በዚህ ዱዓ ፋይዳ ያደርግልኛል ብዬ እርግጠኛ መሆን አለብኝ። እንደዛ ብዬ ካልኩኝ በአላህ ላይ ተወኩል ከማድረግ ጋር ወላሂ ይጠብቅሃል አላህ፣ ምንም ነገር እንዳይጎዳህ ይሆናል። አላህ ከሪም ነው። አላህ ስብሓነሁ ወተዓላ ቢልሙእሚኒነ ረኡፍ ረሒም ነው። አላህ ስብሓነሁ ወተዓላ ቸር ነው። ለሙእሚኖች እጅግ በጣም የሚራራ ነው። ስለዚህ እንዳንረሳ ይህንን ዝክር፣ ይህንን ዱዓ። ቢስሚላሂ እስቲ ጻፉልኝ፣ ያፈዛችሁ እዚህ ላይ ጻፉልኝ። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። እስቲ የሚጽፍልኝ ማን ነው ጎበስ? ህፍዝ ያደረገ፣ ከዚህ በፊት ህፍዝ ያደረገ ይሁን ወይ ደግሞ አሁን ጽፎት ደግሞ የሚጽፍልኝ። ሂፍዝ ያላደረግን እናፍዘው፣ ያፈዝነው እንስራበት። እንደውም በሌላ ዘገባ፣ በሌላ ሐዲስ፣ አቡ ዳውድ በዘገቡት ሐዲስ እንደገና በሌላ ዘገባ ምን ይላል? لم يصبه فجأة بلاء፣ ድንገተኛ አደጋ ፈጽሞ አያገኘውም አይነካውም ብለዋል ሰለላሁ ዐለይሂ ወሰለም። ሰለላሁ ዐለይሂ ወሰለም ድንገተኛ አደጋ አያገኘውም፣ አይነካውም፣ አይደርስበትም። ድንገተኛ አደጋ አይደርስበትም። ለም ዩሲብሁ ፈጅአቱ በላ ብለዋል ሰለላሁ ዐለይሂ ወሰለም። ፊዳሁ አቢ ወኡሚ ወሩሒ። ስለዚህ እናፍዝና እንበለው እስቲ። ማን እስካሁን ማን ነው የሚጽፍልኝ? بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። ሶስት ጊዜ እንለዋለን። ሲነጋ ሶስቴ፣ ሲመሽ ሶስት ጊዜ እንለዋለን። ስለዚህ በዚህ አይነት መልክ ይሄንን ሐዲስ ጠብቀን ልንሰራበት ይገባል። ሲመሽና ሲነጋ አላህ ስብሓንሁ ወተዓላ ጥበቃውን ያደርግልናል። እንበርታ። እነዚህ ነገሮች ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉልን እንድንጠቀምበት ነው። አላህ ስብሓንሁ ወተዓላ እኛን እንዲጠብቀን ከሚደርስብን፣ የሰው ልጅ ሙእሚን ሆኖ በተለያዩ ጊዜያቶች የተለያዩ አደጋዎች ይደርሱበታል። ስለዚህ ከነዚህ ነገሮች እንድንጠበቅ ኢንሻአላህ ሆን ብለን ሲነጋ ከሱቢ በኋላ፣ ሲመሽ በተቻለ መጠን ከመግሪብ በኋላ እንበለው። ቢንት አሕመድ ጽፋልኛለች። ጀዛሃላህ ኸይር። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። ما شاء الله لا إله إلا الله። ما شاء الله አላህ ይጠብቅሽ ቢንት አሕመድ፣ አላህ ይጠብቅሽ። አላህ በረካውን ያርግልሽ። ያወቅሽውን የምትሰሪበት ያድርግሽ። ሌላ ተጨማሪ ዕልም ይስጥሽ አላህ ስብሓንሁ ወተዓላ። ሌሎቻችሁም የምትጽፉልኝ አላህ ስብሓንሁ ወተዓላ ይጨምርላችሁ። አላህ በረካ የሰጣችሁን እውቀት አላህ በረካ ያደርግላችሁ። አላህ ስብሓንሁ ወተዓላ ተጨማሪ የሚጠቅም ዕልም የምንማር የምንሰራበትን ዕልም ይስጠን። ፈዲስ በረካም እንደገና بسم الله الذي لا يضر مع اسمه፣ اسم الله ነው ያለው፣ اسمه ነው የሚሆነው። شيء في الأرض ولا في السماء وهو السميع العليم። በጣም ጥሩ። اسم الله ሳይሆን مع اسمه፣ مع اسمه። ሐዲስን እንደመጣ መናገር አለብን። ምክንያቱም የነቢ ቃል ነው። በነቢ ቃል ላይ አንዲት ፊደል መጨመር አይፈቀድልንም። አዎ፣ ፎዚያ ሙሐመድም بسم الله الذي لا يضر مع اسمه شيء في الأرض ولا في السماء ይቀርሻል። ፎዚያ جزاك الله خير፣ በጣም ጥሩ ሞክረሻል። ولا في السماء وهو السميع العليم፣ في الأرض ولا في السماء፣ በሰማይም በምድርም ማለት ነው። አላህ ይጨምርልሽ ፎዚያ ሙሐመድ። ሌሎችም ኢንሻአላህ እየጻፉ ነው። አላህ ይጨምርላችሁ። እስቲ እናፍዝ። በደግ ላይ እኮ በደግ ላይ መረዳዳት ማለት ይሄ ነው። ዒልም ደግሞ ዑለማዎች እንደሚሉት ሲጻፍ የበለጠ ትይዘዋለህ። እውቀት ስትጽፈው የበለጠ እየገባህ የበለጠ እየያዝከው ትሄዳለህ ይላሉ ዑለማዎች። ስለዚህ እንጻፍ። ሂፍዝ ያደረግነውን ነገር ራሱ በአንዳንድ ሀገሮች ቁርአን የሚያፍዙ ሙሉውን ቁርአን እንዲጽፉ ይደረጋሉ። ከዛ በኋላ ኡስታዙ check ያደርግላቸዋል። በአፈዙ ቁጥር ይጽፋሉ፣ በአፈዙ ቁጥር ይጽፋሉ፣ በአፈዙ ቁጥር ይጽፋሉ። የበለጠ ይሄ የተማርከው እውቀት እንዲገባህ እንድትይዘው ይጠቅመሃል። ሞክረነዋል። በጣም ጠቃሚ ነገር ነው። አልሐምዱሊላህ፣ አላህ በረካ ያድርግላችሁ እኔንም እናንተንም። ወላሂ እኔ ከእናንተ በዕልም በልጣለሁ ለማለት አይደለም፣ ግን እንተዋወስ። وذكر فإن الذكرى تنفع المؤمنين፣ አስታውስ፣ ማስታወስ ሙእሚኖችን ይጠቅማል በሚለው በአላህ ስብሓነሁ ወተዓላ ቃል መሰረት ነው እኔ ከእናንተ ጋር ማወራው እና እንተዋወስ። አዎ፣ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم የሚለውን ካልን ሶስት ጊዜ ሲነጋ ሶስት ጊዜ፣ ሲመሽ ሶስት ጊዜ። ሲመሽ በአረብኛ አልመሳ ማለት ከዙሁር በኋላ ይላሉ አንዳንድ ዑለማዎች፣ አንዳንድ ዑለማዎች ከአስር በኋላ ይላሉ። ትክክል ነው ሁሉም። ነገር ግን እዚህ በሐዲሱ የመጣው في مساء كل ليلة፣ في مساء كل ليلة ነው የሚለው፣ በሁሉ ሌሊት፣ በሁሉ ሌሊት፣ ሲመሽ በሁሉ ሌሊት ነው የሚለው። እንግዲህ ሌሊት ሲመሽ ማለት ከፀሐይ ከጠለቀች በኋላ ነው። ሌሊት ማለት ፀሐይ ከጠለቀች በኋላ ያለው ጊዜ ነው። እናም በመሸ ጊዜ ማለት ከመግሪብ በኋላ ስለሆነ የበለጠ ከሐዲሱ ዱዓ፣ ይቅርታ፣ ከሐዲሱ ወይ ደግሞ ከዱዓው የበለጠ የምንጠቀመው ሲመሽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ፊ መሳኢ ኩል ሌይላ። ስለዚህ ሲመሽ እናም بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። ስለዚህ ይሄንን አዎ በጣም አመሰግናለሁ። ተቅያ ኻሊስም ጽፋለች። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። በጣም ጥሩ ተቅያም ጽፋልናለች። ጀዛህላ ኸይር፣ አላህ ጀዛውን በኸይር ይመልስላት። ሌሎችም እየጻፉ እንደሆነ እርግጠኛ ነኝ። ስማችሁን ባልጠቅስም ኢንሻአላህ ሁላችሁም አላህ ይጠብቃችሁ ከመጥፎ አደጋ፣ ከድንገተኛ አደጋ ሁላችንንም አላህ ይጠብቀን። ስለዚህ ይሄንን ሐዲስ የዘገቡልን ኢማሙ ትርሚዚ ረሕመቱላሂ ዐለይህ ሐፊዝ ሐዲሱ ሐሰኑን ሰሒህ ነው ብለውታል። ስለዚህ አዎ ነዒማ ሁሴንም بسم الله الذي لا يضر مع اسمه شيء في الأرض ولا في السماء ጨርሽበት። በጣም ጥሩ ሞክረሻል ነዒማ ሁሴን፣ ጨርሽበት እና በዚህ አይነት መልክ ነው። እና ኢማሙ ትርሚዚ ረሕመቱላሂ ዐለይህ የዘገቡት ይህን ሐዲስ ሐሰኑን ሰሒህ ነው ብለውታል። ስለዚህ እንበርታ እንበለው፣ አላህ ይጠቅመናል። بإذن الله جل في علاه፣ بإذن الله جل في علاه ይጠቅመናል። ስለዚህ አዎ ከዲጃ ሰኢድ ምን ብላለች? بسم الله الذي لا يضر مع اسمه شيء ጨርሽበት፣ በጣም ጥሩ ነው። في الأرض ولا في السماء وهو السميع العليم ይሆናል። ሁላችንም እንጻፍ እንጨርስበት፣ እንድናፍዝ ነው የሚጠቅመን። እንዲህ ሰው እንዲህ አይልናል፣ ምን ያደርግልናል? ሰው ጠቃሚና የሚጎዳው አላህ ብቻ ነው። የሚጠቅመን የሚጎዳን አላህ ብቻ ነው። ሰዎች አላህ የፈቀደውን ብቻ ነው ተግባራዊ የሚያደርጉት። አላህ ያዘዘውን ብቻ ነው ተግባራዊ የሚያደርጉት። ጠቃሚውም ጎዳዊውም ጎጂውም ሁወ አላህ ሱብሓነሁ ጀለ ፊ ዑላህ። አላህ ሱብሓነሁ ወተዓላ ሁወ ዳሩ ሁወ ናፊዕ፣ ሁወ ናፊዑ ሁወ ዳር። አላህ የሚጠቅምህም የሚጎዳህም አላህ ነው። እናም ተወኩል የቂን ማድረግ ያለብንም በአላህ ስብሓነሁ ወተዓላ ላይ ብቻ ነው። የቂን አላህ ይጠቅመኛል ብዬ እርግጠኛ ከልቤ ከውስጤ እርግጠኛ መሆን። እንደገና ደግሞ ይሄንን ነገር ይሄንን ውዳሴ ካልኩኝ አላህ ይጠቅመኛል ብዬ እርግጠኛ መሆን የቂን። ስለዚህ አዎ በርትተን እንበል፣ በየቂን እንበል፣ አላህ ይጠቅመናል፣ አላህ ይጎዳናል ብለን አምነን አላህ ደግሞ ከሚደርስብን አደገኛ ጉዳት በአላህ መጠበቅ፣ በአላህ መጠበቅ። ተመልከቱ፣ ሁሌ ሐስቡነላህ ወኒዕመል ወኪል እንላለን። አፋችን ብቻ እንዳይለው በልባችን ማለት አለብን። በልባችን ማለት አለብን። አላህ በቂያችን ነው፣ አላህ ጠባቂያችን ነው ማለት አለብን።
ኢማም ተማምን ኢማን ተማም እንደዛው ጽፋለች። ቢንት ኢብራሂም፣ ፈዲስ በረካ ሁላችሁም ጽፋችኋል። ጀዛኩሙላህ ኸይር። ከዲጃ ብንት እስላም ጨርሳበታለች። ሶፊያ አወሉ እንደገና ሁላችሁም እየጻፋችሁ ነው። መዲና እንድሪስ በጣም ደስ ይላል። በዚህ አይነት መልክ እንሳተፍ፣ እንከታተል፣ እንማማር፣ እንተዋወስ። አልሙእሚኑ ሚርአቱ አኺህ፣ ሙስሊም ለወንድሙ መስታወት ነው። ራሱን እሱ ራሱ ያላየውን ወንድሙ አይቶለት አስተካክል ይለዋል። ፈቲያ ከዲርም እንደዛው ጽፋለች። ስለዚህ አላህ ጀዛችሁም በኸይር ይመልስላችሁ ሁላችሁም። አሁን የምትጽፉ፣ በኋላ የምትጽፉ፣ የምታፍዙ ሁሉ አላህ በቀልባችሁ ውስጥ ያቆይላችሁ፣ እድሜ ልካችሁን እስክትሞቱ ድረስ ብላችሁት ከመጥፎ አላህ እናንተን የሚጠብቅበት ያደርግላችሁ ያደርግልን። አላህ ይጠብቀን። ስለዚህ እንበርታ እንበርታ። ይህን እውቀት ነቢይ ሰለላሁ ዐለይሂ ወሰለም በልጉ ዐኒ ወለው አያ ብለዋል። ከኔ አንድ አያ አንድ አንቀጽ እንኳን ቢሆን አስተላልፉ ብለዋል። እንተዋወስ እንተዋወስ። ለምሳሌ እኔ ይሄንን ቪዲዮ share ባደርግ ለወንድሞቼ ላልሰሙት ባሰማ ልክ እኔ ዳዕዋ እንዳደረግኩኝ አንቺ share ብታደርጊ፣ አንተ share ብታደርግ ይሄን ዳዕዋ የሰማውን ሁሉ ሰው አጅር ታገኛለሽ ታገኛለህ። ያፈዘውን ሰው ሁሉ አጅር ታገኛለህ ታገኛለሽ። የሰራበትን ሰው ሁሉ አጅር እናገኛለን። ያስታወስነውን ሰው ሁሉ አጅር እናገኝበታለን። አላህ ይጠብቀንና አላህ የምንጠቀምበት ያድርገንና እንተዋወስ። መታወስ በጣም ጠቃሚ ነው፣ ቅድም እንዳልነው። ስለዚህ ሁላችንም ሙእሚኖች ነን፣ ሁላችንም ሙስሊሞች ነን። በጣም ደስ ይላል። ፋጦማ የኮሚቴው አድናቂ ነኝ። በጣም ደስ ይላል። ነኢማ ሁሴን ጨርሳ፣ ሪም የአላህ ባሪያ፣ ሁላችሁም ጀዛችሁን አላህ በኸይር ይመልስላችሁ። በተለይ ወላሂ ሴት እህቶቻችንን ሁሌ አመሰግናቸዋለሁ። ወላሂ በዳዕዋ ዙሪያ የትም ብትሄድ በጣም እንደነሱ የሚከታተል ሰው የለም። አላህ ይጨምርላቸው። ወንድሞቼ ወንዶች ልንፎካከራቸው ይገባል። እህቶቻችንን ወላሂ ልንፎካከራቸው ይገባል። እኛ ለምንድን ነው ማንሳተፈው በዳዕዋ ላይ? የምችለውን ዳዕዋ ላድርግ። ማድረግ የማልችል ከሆነ የሰማሁትን ለወንድሞቼ ላስተላልፍ፣ ለሌሎች ላስተላልፍ፣ እንዲሰሙ ላድርግ። ይሄ ነው ዳዕዋ ማለት። ስለዚህ ሩበ ሙበለግን አው አሚነ ሳሚዕ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሚሰማ ሰው በቀጥታ የሚሰማ ሰውና ከሰማው ደግሞ ለሌላው የሚያስተላልፍ ከዛ በኋላ ሰምቶ የሚጠቀምበት ብዙ ነው። ተመልከቱ። ስለዚህ ዳዕዋ የነቢዮች ስራ ነው። ነቢዮች ደግሞ ለማን አወረሱት? ለዑለማዎች አወረሱት። ዑለማዎች ደግሞ ምንድን ነው ያወረሱት? ሀብት ነው? ገንዘብ ነው? ዕልም ነው ያወረሱት። እና የዚህ ዕልም የወረስነውን ዕልም ተጠቃሚዎች ሆነን ለሌላውም እንዲተላለፍ የማድረግ ግዴታ አለብን። ስለዚህ ግዴታችንን እንወጣ ወንድሞቼ፣ እንበርታ እንደ እህቶቻችን። እህቶቻችን አላህ ይጨምርላችሁ። አላህ ሁሌ በኸይር ላይ የምትሳተፉ ያደርጋችሁ። ሁሌም ወደ ደግ የምንጣራ አላህ ያድርገን፣ አላህ ያድርግሽ። ሁላችሁንም። አሚና አህመድ ማሻ አላህ ጽፋልናለች። ይኸው እንደዚሁ እንግዲህ ቃሲም ሁሴን ማሻአላህ፣ ሱመያ ብንት ኢስላም፣ ኢክራም ገበየው በጣም ደስ ይላል። ሁላችሁም እየጻፋችሁ ነው። ጀዛኩሙላህ ኸይር። እንማር፣ እንማማር። አላህ ስብሓነሁ ወተዓላ በደግ ላይ ይወፍቀን። እኔ የሰማሁትን ለወንድሜ ካሳለፍኩ፣ ለእናንተ ካስተላለፍኩ፣ የተማርኩትን ያወቅኩትን እየሰራሁበት የማስተላለፍ ከሆነ፣ ራህመት ይመር ይመር ማሻአላህ ጽፋለች። እየሰማሁትን ማስተላለፍ ከሆነ፣ እናንተ ደግሞ ከኔ የምትሰሙትን የምታስተላልፉ ከሆነ፣ ይሄ ነው የነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋን ማስተላለፍ። በተለይ አሁን ባለንበት ዘመን ወንድሞቼ ወላሂ ወላሂ አደጋ ላይ ባለንበት በዚህ ዘመን እንደ ዒልም ጠቃሚ ነገር የለም። መብራት ነው፣ ችቦ ይሆንልሃል። በጨለማ ውስጥ ትሄድበታለህ።
ሰዎች ድቅድቅ ባለ በጃሂልነት ሲኖሩ አንተ በኢልም በእውቀት ኖረህ ከዛ ከጭንቀት ከመከራ ከተለያዩ ችግሮች በዱንያና ስትሞት ቀብር ውስጥ ከሚያጋጥም ጭንቀትና መከራ በዚህ መልኩ ነው የምንወጣው። በመማር ነው፣ በመማማር ነው። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኸይሩኩም መን ተዓለመ አልቁርአነ ወዐለመ፣ ደግ በላጫችሁ ቁርአንን ተምሮ ያስተማረው ነው ብለዋል። ይሄ ደግሞ ዳዕዋ ልዩ ስራ ነው፣ የነቢዮች ስራ ነው፣ የዑለማዎች ስራ ነው። ስለዚህ እንበርታ፣ እንስማ፣ የሰማነውን እናስተላልፍ። እኔ ብቻ ተጠቅሜ ዝም ማለት አይደለም፣ ለሌሎቹም ለማስተላለፍ መቻል አለብኝ። ስለዚህ እንበርታ፣ ወላሂ ሁሌ እንበርታ ነው የምላችሁ። እንበረታታ በቃ ወንድሞቼ፣ ወላሂ ጠላት እኮ በእኛ ላይ የበዛበት ዘመን ውስጥ ነው ያለነው። ጠላት በጣም የሙስሊም ጠላት በጣም በዝቷል። ሙስሊም በየቦታው በሄደበት በተናገረበት ሁሉ ጠላቱ ይበዛበታል። ታዲያ እኛ ደግሞ አንድ እጅ መሆን አለብን። ዘር፣ ጎሳ ምን ሳይለየን አንድ እጅ፣ ሀገር ሳይለየን። ቅድም ኦንላይን ያስተላለፍኩላችሁን ቪዲዮ ተመልክታችኋል። ከየሀገሩ የመጣ ሙስሊም ነው። በዚህ Islamic Center ዳዕዋ ሰላም፣ ወደ ሰላም ጥሪ የሚያደርግ ህዝብ ነው። ይሄ ሁሉ አንድ እንሁን ነው። ሰዎችን ሰላም እናስተምራቸው ነው የሚሉት ከተለያዩ ሀገሮች ውስጥ። ምናልባት ያንን ቪዲዮ ያላያችሁ ተመልከቱት። እዚሁ ውስጥ ከዚህ ቪዲዮ በፊት ነው ያለው፣ ወይ ደግሞ ከዚህ ቪዲዮ በታች ታገኙታላችሁ። ደስ የሚል በዳዕዋና እንደገና መዝናናት ቤተሰብህን ጭምር ልጆችን ጭምር ያዝናናበት ፕሮግራም ነው። ደስ ይላል። አላህ ይጨምርልንና እናንተንም ዱዓ ለምታደርጉልኝ አላህ ጀዛችሁን በኸይር ይመልስላችሁ። አላህ እኔ ብድራችሁን መመለስ የምችል ሰው አይደለሁም። ነገር ግን አላህ ጀዛችሁን በኸይር ይመልስላችሁ። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ደግ ነገር ተሰርቶለት ጀዛከላ ኸይር ያለ ሰው ፈቀድ አብለገ ፊ ሰና፣ በቃ ምስጋናውን በተቻለ መጠን አሟልቷል። እናም ጀዛኩሙላህ ኸይር ሁላችሁንም ይህን page ለምትከታተሉ በየቦታው የዱዓቶቻችንን የሁሉም ዳዕዋ ሰሪዎችን page ኦች ሁላችንም እንከታተል፣ ሁሉንም አንዱን ሳናስቀር። ነገር ግን እያንዳንዱ ይህን ዳዕዋ የሚሰራው ሰው አህለ ሱና ወልጀማዓ ነው ብለን ብቻ ማወቅ ነው የሚያስፈልገን። እኔ ኤልያስ ለምሳሌ አህለ ሱና ወልጀማዓ መሆኔን አረጋግጥ፣ ከዛ በኋላ ስማኝ። እንደዚያው ሌሎቹ ኡስታዞቻችንን፣ መሻይኾቻችንን፣ ዑለማዎቻችንን በዚህ መልክ ኢንሻአላህ እንተዋወሳለን። በዚህ መልክ እንቀጥላለን ኢንሻአላህ። አላህ ካለ ልዩ የሆነ ቪዲዮ እያዘጋጀሁላችሁ ነው። አላህ ያድርሰኝ፣ አላህ የዛ ሰው ይበለኝ። ወላሂ ታውቃላችሁ፣ እንሰግዳለን፣ ሰላታችን ውስጥ እንረሳለን ሁላችንም፣ አንዳችንም ሳይቀር። ስለዚህ ሰላታችን ውስጥ የምንረሳውን እስቲ እንዴት ነው የምናስተካክለው? ሰላታችን ውስጥ እንሳሳታለን። ሰላታችን ውስጥ ብዙ ስህተቶች እንፈጽማለን። በተለይ ወንዶች መስጊድ ስንሰግድ መስጊድ ኢማሙ ይሳሳታሉ። ኢማሙ ከተሳሳቱ እኛ ደግሞ ያንን ስህተት እንዴት ነው የምናስተካክለው? ለምሳሌ አንድ ረካ አልፎ ሊሆን ይችላል። ኢማሙ አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ ካሉ በኋላ ሱጁድ ሳህው ያደርጋሉ። ያንን ሱጁድ ሳህው እኔ ከተነሳው በኋላ እንዴት ነው ማደርገው የሚለውም ማወቅ አለብኝ። እና ኢንሻአላህ በ chart የተደገፈ ቪዲዮ ሰርቼ አቀርብላችኋል። አላህ ይበለው ወላሂ ኢንሻአላህ አላህ ካለ ለነገ የሚል ከፍተኛ የሆነ ዝግጅት እያደረኩ ነው። አላህ ቀላል ያርግልኝ፣ አላህ ይርዳኝ፣ ለእናንተ የሚጠቅማችሁን ሁሉ የማስተላለፍ ያድርገኝ። እናም ሱጁድ ሳህው ዙሪያ ልዩ የሆነ ቪዲዮ በመስራት ላይ ይገኛለሁ። ኢንሻአላህ ኦንላይን እለቅላችኋለሁ። ሳለቅ በፊት አስታውሳችኋለሁ ኦንላይን ለመውጣት እየተዘጋጀው ነኝ ብዬ። እናም ልዩ ቪዲዮ ነው፣ በ chart የተደገፈ ነው። አላህ ካለ በ PDF እና እንዲደርሳችሁም ለምሳሌ link ኦችን ላስቀምጥላችሁ እሞክራለሁ። Print አድርጋችሁ ወይ ደግሞ በፎቶ መልክ ለማዘጋጀት እሞክራለሁ። ሰርቼው ጨርሼዋለሁ። ነገር ግን በ PDF እና በፎቶ መልክ እንዲደርሳችሁ ተዘጋጅቷል። ነገር ግን ትምህርት ያስፈልገዋል፣ ዳዕዋ ያስፈልግበታል። ኢንሻአላህ ደርስ አደርግበታለሁ። አላህ ካለ ነገ አላህ የዛ ሰው ይበለኝ። አላህ የዛ ሰው ዱዓ አድርጉልኝ። ወላሂ አላህ እንዲወፍቀኝ ዱዓ አድርጉልኝ ወንድሞቼ። እኔ የእናንተን ዱዓ በጣም ፈልጋለሁ። በሁሉ ነገር ውስጥ ዱዓ አድርጉልኝ። አላህ የወፈቀኝ ያንን ቪዲዮ እንድለቅላችሁ እባካችሁን። በሁሉ ነገር ውስጥ ዱዓ ለወንድሞቻችን እናድርግ። ለተቸገሩ ምስኪን ወንድሞቻችን በየቦታው እያለቁ ያሉ በሶሪያ፣ በየመን፣ በምን በየቦታው። እናም ኢንሻአላህ እኔ አላህ ካለ በዚህ ዙሪያ ልዩ የሆነ ቪዲዮ ልለቅላችሁ እየተዘጋጀው ነኝ። አላህ ይወፈቀኝ፣ አላህ ኢንሻአላህ ገር ያርግልኝ። እናም ተከታተሉን። ይሄንን page ዳዕዋ and Peace for All የሚለውን ይሄንን page like አድርጉ። ለሰዎችም share አድርጋችሁ like አድርጉ በላቸው። ምክንያቱም فإن يد الله مع الجماعة፣ አላህ سبحانه وتعالى በጀማዓዎች ጋር አላህ سبحانه وتعالى የበለጠ سبحانه وتعالى እገዛ ያደርጋል። ስለዚህ እንበርታና ይህን page ም ይሄ በዚህ page ላይ ወላሂ የሚሰሩ ብዙ ወንድሞች አሉ፣ በድብቅ ማንም የማያውቃቸው። ዱዓ አድርጉላቸው፣ አላህ ይጨምርላቸው። እናንተ ደግሞ share አድርጋችሁ like ካደረጋችሁና ለወንድሞቻችሁ share ካደረጋችሁ በእነሱ ጋር ተሳታፊ ትሆናላችሁ። አላህ ጀዛችሁን በኸይር ይመልስላችሁ። የዳዕዋ ስራ በዚህ ዘመን በምንኖርበት ዘመን እጅግ አስፈላጊ ነው። Share እንደራረግ። ወላሂ እኔ ይህንን ቪዲዮ አረዝማለሁ ብዬ አላሰብኩም፣ ነገር ግን ተሰማኝ። እናም በርቱልኝ ወንድሞቼ፣ አላህ ጀዛችሁን በኸይር ይመልስላችሁ። አላህ سبحانه وتعالى በኸይር ላይ ያቆያችሁ። እንበርታ። ነገ አላህ ካለ ኢንሻአላህ በተቻለኝ መጠን ነገ ካልቻልኩ ከነገ ወዲያ አድርገዋለሁ፣ እለቅላችኋለሁ። በሱጁድ ሳሁና ማእሙም ከሆንክ እንዴት ስጁድ ሳሁ እንደምታደርግ፣ ኢማም ከሆነ እንዴት ስጁድ ሳሁ ማድረግ እንዳለበት፣ ያለፈው አንድ ረካ ያለፈው፣ ሁለት ረካ ያለፈው፣ ሶስት ረካ ያለፈው ሰው እንዴት ስጁድ ሳሁ ማድረግ እንዳለበት፣ ኢማሙን ለምሳሌ ኢማሙ ሲያጠፉ ሳሁ ሲያደርጉ አብሮ ያለ ሰው እንዴት ነው ስጁድ ሳሁ የሚያደርገው፣ አብሯቸው ያልነበረ እንዴት ነው የሚያደርገው የሚለውን ኢንሻአላህ እለቀዋለሁ አላህ ካለ። ምክንያቱም ሁላችንም የሚያጋጥመን ነገር ነው። ሰላት ደግሞ የዲናችን ምንድን ነው? ምሰሶ ነው። ስለዚህ አላህ ያደርሰን፣ አላህ ያደርሳችሁ። በርቱ፣ እንበርታ። አላህ በኸይር ላይ ይሰብስበን፣ አላህ በኸይር ላይ ያቆየን። ሁሌ በኸይር ላይ የምንተዋወስ አላህ ያደርገን። በጣም አመሰግናለሁ። ሰኪና ሰኩ ጽፋልናለች። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم جزاك الله خير ጽፋለች። ሁላችንም እንጻፍ። ሁላችንም ስንጽፈው የበለጠ ስለሚገባን ነው። ዛሬ የወሰደው ትልቅና ልዩ የሆነ ደርስ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم የሚለውን ዝክር ነው። ጥቅሙን ቪዲዮውን ያለፋችሁ ተመልሳችሁ እንደገና ስሙት። እንዳላረዝም አቆመዋለሁ። ስለዚህ እንበርታ፣ ዱዓ እንደራረግ። ለእኔም አድርጉልኝ፣ ለራሳችሁም፣ ለሚከታተሉንም፣ ለሁላችንም ዱዓ እናርግ። ለኡማው በሙሉ፣ ለሙስሊሙ በሙሉ፣ ለችግርተኛው በሙሉ ዱዓ እናርግ። አላህ ይጠብቀን። ስለዚህ አላህ በኸይር ላይ ያቆየን። የምንገናኝ እንደገና በኸይር ላይ በሰላም ጤና ሆነን የምንገናኝ አላህ ያድርገን። አላህ በኸይር ላይ ያቆይልኝ፣ እናንተን ይጠብቅልኝ። ምርጥ ሰዎች ስለሆናችሁ ነው በቪዲዮ በኸይር ላይ የምትሳተፉት። አላህ ሁሌም ምርጥ ያድርጋችሁ፣ በጀነተል ፊርዶስ ተሸላሚ ያድርጋችሁ። ሰላም ቆዩልኝ፣ በሰላም ሰንብቱልኝ። ኢንሻአላህ በሚቀጥለው ቪዲዮ በኸይር ላይ የምንገናኝ ያድርገን። ሀዛ ወላሂ እናንተን መለየት ይከብዳል፣ ግን ኸይር ነው። ኢንሻአላህ በኸይር ላይ ይሰብስበን እንደገና። ሀዛ ወላሁ አዕለም ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢ አጅመዒን። Share እናድርግ፣ like እናድርግ። ይሄን page ዳዕዋ and Peace for All የሚለውን page like አድርጉ፣ ለሌሎቹም like አድርጉ ባሏቸው። የበለጠ እንተጋገዛለን፣ እንተዋወሳለን። አላህ በኸይር ላይ ያቆያችሁ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ਅੰਦਰ ਜਾ ਕੇ ਮੈਨੂੰ ਕਹਿੰਦਾ।